ያለሁት። ቀጣይ ወደ 12ኛ ክፍል ተዘዋውሬያለሁ። ቀጣይ 12ኛ ክፍል እማራለሁ። እናታችን በደንብ ነው ያሳደገችን። በቃ እንዴት ልበልህ ማለት ቃል ያጥረሃል። እንዴት ነው እሷ ሳትለብስ እኛን አልብሳ ከሰው እንዳናንስባት ያገኘችውን ነገር በሙሉ እኛ ጋ ነው እያደረገች ያሳደገችን እና አባታችሁ እኮ ብላ ስለሱ መጥፎነት ምንም ነገር ነግራን አታውቅም። ይህን ሁሉ ታሪክ እኔ የሰማሁት ዛሬ ነው። በጣም መጥፎ አባት እንዳለኝም ሳስብ እኔ ማለት አባት የለኝም ብዬ ሁሉ ባወራ ነው ደስ የሚለኝ። በጣም ነው ያፈርኩት።
ወንድምሽስ ምን ላይ ነው ያለው? ማለት ተማሪ ነው ወይስ ምንድን ነው የሚያደርገው?
ወንድሜ ከ10ኛ ክፍል ትምህርቱን አቋርጦ ያው እናቴንም እኔንም ለማገዝ እናታችንንም በጣም አሁን እንደ በፊቱ ተሯሩጣም መስራት አትችልም። በፊት ለሰዎች ቤት ልብስ ታጥብ ነበር፣ ብዙ ስራዎችን ተሯሩጣ ትሰራ ነበር። አሁን እናታችንንም እየደከማት አቅሟም እንትን እያጠራት ስለመጣ ከ10ኛ ክፍል ትምህርቱን አቋርጦ ረዳት ነበር የሚሰራው፣ የታክሲ ረዳት። ከዛ በኋላ እንደምንም ሰዎቹም ጥሩ ሰዎች ነበሩ የሚያሰሩት ምናምን አግዘውት መንጃ ፈቃድ አውጥቶ አሁን በቅርቡ አንድ 2 ወር 3 ወር ሆኖታል። ታክሲ ሹፌር ሆኗል። ታክሲ ሰው ታክሲ ይዞ እየሰራ ነው ያለው።
መንጃ ፈቃድ አውጥቶ የሰው ታክሲ እየሰራ ነው።
እየሰራ ነው ያለው።
በጣም ደስ ይላል። ጠንካራ ጠንካራ በጣም ጎበዝ ልጆችን ያፈሩት ጥሩ አድርገው አሳድጓቸዋል።
አዎ፣ እግዚአብሔር ይመስገን።
ታሪኩ በጣም ያሳዝናል። የደረሰባችሁ ነገር በጣም ያሳዝናል። እኔ እንኳን በዚህ መልኩ አልመሰለኝም ነበር፣ ምክንያቱም የሰማሁት ታሪክ ምን ሌላ ስለነበረ ነው። እስኪ እንግዳ አለኝና እንግዳዬን ደግሞ ይዤ ልምጣና ትንሽ ከእንግዳዬ ጋር ቁጭ ብለን የምንወያዩ
ሲመጣ ተመልከቱ፣ እናንተም ታነባላችሁ። የምር በጣም ያሳዝናል።
ስለዚህ እስኪ እንግባና እንዳልኩ ምን ያህል እኔ ጋር እውነት እንዳለ የምትረዳበት አንተ እስካሁን ድረስ የምታውቀው ነገር ምን ያህል የውሸት ታሪክ እንደምታውቅና በአንተ ሕይወት ውስጥ በጠቅላላ በኖርክበት ዘመን በጠቅላላ ውሸት እየተነገረ ውሸት እየተሞላ እንደቆየ ማረጋገጫ የሆነ ዘንድና ለአንተም ለወደፊትህም ገባህ አይደለ ቤተሰብህን በትክክል የቤተሰብህን ማንነት በደንብ አውቀህ እንድትኖር እንዲረዳ ብዬ ነው ይህንን ነገር ማድረገው። ምክንያቱም ገና ወጣት ነህ። ገባህ አይደል? እስኪ እንግባና ያለውን ነገር በጠቅላላ ውስጥ ገብተን የምትረዳው ይሆናል። ጓደኛ እንኳን የመሳይ ጓደኛ ነኝ የሚለው ሰው እኔ እንደምዋሽ ነግሮሃል አይደል? እንደምዋሽ ነግሮህ እናትህ እዚህ ቦታ ነች፣ እዛ ቦታ ነች እያለ ስንት ቦታ ብዙ ቦታ የተለያየ ቦታ ይዘው እንዲሆናል። የወሰደን ቦታ በጠቅላላ አግኝተናታል?
አላገኘናትም።
አላገኘናትም። ስለዚህ አሁን ግን እኔ ትክክለኛ ያው እንድታረጋግጥ ብዬ ነው እሺ እሺ እያልኩኝ እሱ ሲያሽከረክረን አብሬ ዝም ብዬ የተሽከረከርኩት አውቄ ነው። በደንብ እንድታረጋግጥ ምን ያህል መሳይም ሆነ የመሳይ ጓደኛ ምን ያህል ውሸታም እንደሆኑ እንድታረጋግጥ ስለፈለኩ ተረዳ።
እዚህ ጋ ነው ነገሩ።
ምን አይነት ግቢ ውስጥ ነው ይዘኝ የመጣኸው?
ይኸውልህ
እውነትህን ነው? እናቴ እዚህ ነች ያለችው?
ተረጋጋ። ስሜታዊ እንድትሆን አልፈልግም።
ምን አይነት ግቢ ነው? ምን አይነት መንደር ነው?
አውቃለሁ። አየህ፣ አንተ የለመድከውና እነሱ የሚኖሩበት ፍጹም ያልተገናኘ ነው። ስለዚህ
እኔ ላምን አልችልም። እኔ በፍጹም በፍጹም ላምን አልችልም።
ተረጋጋ። ስሜታዊ እንዳትሆን፣ ስሜታዊ እንዳትሆን ተረጋጋና ይዤ እገባለሁ።
ግዴታ ታምናለህ።
ያው ያለውን ነገር ስታይ ትፈርዳለህ ራስህ።
የሆነስ እናቴ እዚህ ያለች?
እና ስገባ በደንብ ታያለህ፣ እውነታውን ታያለህ።
እውነትህን ነው?
እኔ በድጋሚ ስናግባ እንዴት ነው ይሄን ልጅ ያውቁታል? ያውቁታል?
እናቴ ማለት እሷ ነች። እናቴ ማለት እሷ ነች ወይ? እ እሷ እናቴ እሷ ነች።
አዎ አብል
እውነትህን ነው?
በጣም ነው ያለቀስኩት። በጣም ነው ያዘንኩት።
አቤልዬ ልጄ እኔ አላምንም።
ከምንም በላይ
እናቴ አንቺ ነሽ ወይ? የእውነት አንቺ ነሽ ወይ?
አቤልዬ ልጄ
ስንት ቦታ ወሰዱኝ፣ ስንት ቦታ ወሰዱኝ። እማዬ ማለት አንቺ ነሽ ወይ?
ወይኔ ልጄ
እናቴ ማለት አንቺ ነሽ ወይ?
እስኪ ልይክ ልጄ ማን ወይኔ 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 እኔ ልጄ ውይ
ወይኔ እናቴ። እኔ አላውቅም። እሷ እህቴ ነች።
ወይኔ እዚህ ውስጥ ይዘው መጣ።
የምር እህቴ ነሽ?
አዎ ትንሽ።
እናቴ ይረጋጉ።
እናቴ
እንደዚህ ያልጠገብኩ አላሰብኩም ነበረ።
እስከ ዛሬ ትንሽ እንዴት ግን እንዴት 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 እስከ ዛሬ ትተሽኝ?
ያሉበት ሁኔታ ትንሽ ከበድ ይላል፣ ማለት ስሜታዊ ያደርጋሉ። እንግዲህ እናት ልጇን ስታየው እራሱ አታውቀውም። ማለት እኔ እንጃ ስሜታቸው በጣም ይረብሻል። ከረጅም ዓመታት በኋላ ነው እንግዲህ እነዚህ እናትና ልጅ የተገናኙት በአካል። ልጁ የሚያውቀው ስለ እናቱ ሌላ ነው። እናትየው ሚስጥሯን ደብቃ ህመሟን ሸፍና ይህን ሁላ ዘመን እንግዲህ ተደብቃ ቆይታለች። ይህን ሁላ ዘመን የአባቱን ዛቻና ማስፈራሪያ ችላ ከርማለች። እንግዲህ እኔ እንጃ እኔ እንዴት ብዬ እንደምገልጸው አላውቅም።
አልቻለም የምር።
ትንሽ ጊዜ ልስጣቸው፣ እርስ በርስ እዛ ማለት ይወያዩ፣ አዋራቻቸው፣ የተወሰነ ነገር አነጋግሬያቸው ያው ያለውን ነገር እውነታውን።
ቃላት የለኝም። ርቦት ይሆን ጠምቶት ይሆን ምን ሆኖ እንዳደገስ ምኑን የማውቀው ታሪክ አለ?
እርግጥ ልክ ነው ማለት የሁላ ጊዜ እንደ ቀልድ በአባቱ የመጣ ለእሱ የውሸት ታሪክ እየተነገረው እህቶቹን እንዳያገኝ፣ ወንድሙን እንዳያገኝ፣ እናቱን እንዳያገኝ ለዘመናት እንግዲህ ምንም ነገር እንትን እንዳይል ለእርሱ ራሱ ጥሩ ስሜት እንዳይኖረው እየተደረገ ነው ያደገው ይሄ ልጅ አቤል። አቤል።
ይህንን ታሪክ ወላድ ይፍረደኝ፣ የወለደ ይፍረደኝ። ሁሉም የወለደ አንጀት ነው የሚያውቀው ይህንን ታሪክ አንጀት።
ተጨማሪ ታሪኮችን ስለ እናትህ ከአባትህ ጋር የተፈጠሩትን ነገሮች በጠቅላላ ከእናትህ አንደበት የምትሰማው ይሆናል። እኔ ደጋግሜ እነግርሃለሁ፣ አባትህ በስራው መልካም ስራ አይደለም የሚሰራው፣ ጥሩ ስራ አይደለም የሚሰራው ብያለሁ። አንተን እዛ ጋር ስለ እናትህ መጥፎ ነገር እንድታስብ፣ ጥላ እንደሄደች እንድታስብ አድርጎ ይኸው ከአንተ በኋላ ግን ሁለት ልጆችን መጥቶ ከራሷ ነው የወለደው።
ምን? አንቺም የመሳይ ልጅ ነሽ? በአባት እንገናኛለን ማለት ነው?
አዎ ይኸውልህ፣ ሁለቱም እህትም ወንድምም ከአባትም ከእናትም ጋር አንድ ናችሁ። በአንድ እናት በአንድ አባት የተወለዳችሁ ናችሁ። አንተን እዛ ጋር መጥፎ ነገሮችን በአእምሮ ላይ እየሞላ ነው ያሳደገ። እነሱን ደግሞ እዚህ ጋር በችግር ነው እንዲያድጉ ያደረጋቸው። ይሄ ሁላ ነገር አባትህ ገንዘብና ሀብትን ወዳድ ብቻ ስለሆነ ነው። የሰውን ንብረት ቀማኛ ብቻ ስለሆነ ነው።
ይህን ነገር እኔ ላምን አልችልም። የእውነት አንድ ቀን እስከ ዛሬ ድረስ አንድ ነገር ሳላቅ ላምን አልችልም። በጣም
ምን ይታመናል? ይሄ ድራማ የሆነ ነገር።
ይቅር በይኝ እናቴ። ሁሉ ጊዜ አንቺን ዝም ሳላቅሽ
አውቃለሁ አውቃለሁ
አንቺን በማንቋሸሽ በጣም አስከፍቼሻለሁ እናቴ፣ ይቅር በይኝ።
እሱ ክፉ ሰው ነው እንደሚያደርግ አውቃለሁ። አሪዎስ ነው አውቃለሁ፣ አውቃለሁ። እሱ የተረገመ ነው።
እስከ ዛሬ ድረስ ሳላቅሽ ብዙ ነገር
ልጄ፣ እባክህን እኔ ምንም
ይቅር በይኝ እናቴ፣ እባክሽ ይቅር በይኝ።
ፈጣሪ የረገመው ነው እሱን።
ሳላቅ አስቀይሜሻለሁ፣ ይቅር በይኝ እባክሽ።